ይቅርታ አጠያያቂ ኮሚቴ ራሳቸውን ያዋቀሩ እህቶች ወንድሞች፣ ነጃት የምትባልን ልጅ የሳውዲ አረቢያ መንግስት አላህን ሱብሃነሁ ወተዓላን ነቢዩ ሰለላሁ ዐለይሂ ወሰለም ሰደበች ተብሎ ወደ ሀገሯ የላካትን ልጅ ሙቤ ሚዲያ ላይ 300 ሺህ አካባቢ ተሰብስቦላት በየመን እንድትመጣ አድርጋችኋል። እንደ ሱሪ ሁለት ጠፍ መሆን አስፈላጊ አይደለም፣ ጥሩም አይደለም፣ አይጠቅመንም። እንደ መጋዝ ደግሞ ሲሄዱም ሲመጡ መብላትም አያስፈልግም። በአንድ አፍ አላህን የተሳደበችን ሰው በባህር እያስመጡ ነው። በአንድ አፍ ደግሞ ተሳደበች ተብሎ ነይ ረግጠው በግድ ግቢ መግባትሽን ለማየት እስቲ አበባ ስጪ እየተባለ እንዲህ አይነት የ gangster ቡድን ማቋቋም ተገቢ አይደለም፣ ለሙስሊሙም አይጠቅመው።
እሷም ስትል ነበር አይደል? ታሜ ብዙ እያናገረች ነበር ነጁ መሰለኝ። እንግዲህ ዱባይ ድረስ አንቺ ግን ችግሩ ዱባይ አይደለም የምትፈልጊው ሳውዲ ነው። ይሄ ነው ኢንሻአላህ። እና ኢንሻአላህ እስኪ እህት ኩኪ ሪማዝም አለች። እስኪ ከሴቶቹ ደግሞ ኩኪ ደግሞ ምን ትያለሽ? እስኪ ነጁ እህታችን።
እኔ ልውጣ። እሺ ሙቤ፣ እሺ።
አሱ ጀዛኪላ ኸይር እንግዲህ።
እሺ እናንተ ጀግኖች ናችሁ። በጣም የምንወዳችሁ የምናከብራችሁ፣ በተለይ አሲያ በጣም የምንወድሽ፣ ሙቤም በጣም እናከብራለን እንወዳለን። እሺ ለእስላሙ ጠበቃ እናንተ መሪዎች መክተብ office ከፍታችሁ አለቆች፣ መፍትሄ አፈላላጊ ኮሚቴዎች ከሆናችሁ ባለፈው በተፈጠረው አቧራ በተፈጠረው ግጭት ደቡብ አፍሪካ የሚያቃጥሉትን ቁርአን የሚያቃጥሉትን ልጆች ጠይቁልን፣ ይቅርታ አስጠይቁልን። እሺ አጠያቂዎቹ ከሆናችሁ አስጠይቁልን፣ ይቅርታ ይጠይቁልን። ቁርአንን ከመሰደብ ወደ ማቃጠል ነው ያዘዋውራችሁት። አላህን ሰድባ እንግዲህ የትኛውም ነገር ከአላህ በላይ አይደለም። አላህን የሰደበችዋን ነጃትን በየመን live እንግዲህ የአረብ ሀገር ሴቶች መቼም የማያልቅ የፈረንጅ ላሞች ናቸው። በእነሱ ተቀብላችሁ አላህን የሰደባችሁ እያመጣችሁ ሳውዲን ሕግ ጥሳችሁ አስጥሳችሁ እያመጣችሁ እቺ ልጅ ከሰደበች ማንን ነው ይቅርታ የምትጠየቀው? ማንን ነው? ምንድናችሁ እናንተ? ማን ወኪል አደረጋችሁ? እናንተን ጠይቃ ይቅርታ በቃ አፉ ብለናታል ተባለ። እሺ ቁርአን የሚያቃጥሉትን ደቡብ አፍሪካ ላይ ኢንሻአላህ እነሱም ቢኢዝኒላህ አስፋልት ላይ በጎማ የሚያቃጥሏቸው የደቡብ አፍሪካ ዜጎችን ይላክባቸው ኢንሻአላህ ዱዓችን ነው ይሄ። እንደዚህ አይነት ነገር ሲፈጠር አሊም ጋብዛችሁ አሊም ሆይ ቁርአን እንደዚህ እነ ሼክ ሰይድ ሙስጠፋን ሌሎቹም እነ መሐመድ ፈረጅን አምጥታችሁ እንዲህ እንዲህ ተብሏል እኮ ምን ትላላችሁ ብላችሁ አሊሞች በሚያደርጉት እንጂ እናንተ የ gangster ቡድን ፈጥራችሁ ተሰድቦ ለተሳዳቢ አትስጡን ነው ምለው። ስልልሽ ነገር ኢትዮጵያ።